Birthday ላይ እንዲቆም ይጠራል። የሆነ ሰዓት አለ በየቤቱ እንደዚህ አይነት ነገር። እኔ never አላረግም። ልጄን ኬክ ማድረግ order ማድረግ ካለብኝ order አረጋለሁ። ልብስ መገዛት ካለበት ልብስ ገዛለታለሁ። መጫወቻ መሄድ ካለበት መጫወቻ ይሄዳል። ትምህርት ቤት ሂዶ celebrate ማድረግ ካለበት ሂዶ እዛ አረጋለሁ። የሚገዛዛውን ነገር ምናምን እንደዛ ነው። በቃ that's like ወንድነት ማለት እኮ ነው። በቃ ጀግና ልጅሽ የሚያስፈልገውን ነገር ማድረግ። በቃ ልጅ mentality ይጎዳል በአባት። አባት እንደ አባት ሲሆን አስቦ መምጣት ያለበት birthday ኡ ላይ ልጁ ለሚያስፈልገው ነገር graduate ሲያደርግ ምን ሲያደርግ አባትየው ራሱ ነው አስቦ ያልመጣን ሰው እንዴት ነው አምጠሽ decor ያደረግሽው ነገር ላይ ለመቆም የምታመጪው ፎቶ ላይ? I don't care። አባት መሆን ያለበት ሰው አስቦ ነው ራሱ አባት የሚሆን። እናትማ ሁሌ chance ሰጠች ሰጠች ሰጠች፣ ሲደክማት ደግሞ who cares፣ በቃ ከኔ በላይ አይሆንም። ልጅን ስለምወደው ነው እኔ ራሴ የምጠብቀው ልጅ እንዳይጎዳ። አንተ ገንዘብ ወይ ራስህ ዘንጣ አሸሸ ገዳሜ ካልክ እኔ እንዳንተ ልጨፍር አልችልም። ጥዬ ልጆቼ መጠየቅ አለበት ጭንቅላቴ። እንዴ እኔ ብቻዬን ነኝ እዚህ ሀገር፣ ማንም የለኝም፣ ልጆቼ ናቸው ብሎ እኮ አንዳንድ ሰው ማሰብ አለበት። እኔማ የቤተሰብ ችግር የለብኝም ታውቃለህ። 350 ሰው ነው ያለኝ እዚህ ሀገር፣ የቤተሰብ ችግር የለኝም። እኔ እንዳንተ ብሆን በስመ አብ ልጆቼን እንደ ወርቅ፣ ወርቅ ምን አለው ወርቅማ ይጠፋል እኮ ተይዞ። ከዛ በላይ ነበር አናቴ ላይ ሰቅያቸው ምዞር። ያው እነ ባርኮንን የመሰሉ ልጆች ክርስቶስን የሚያሳሱ የሚያሳሱ እንደዛ ነው በቃ። እና ሰው መረዳት አይችልም። ሰው መረዳት የሚችለው እኔ አሁንም ስሜቴን ነው የማወራው እንጂ እናንተን ላስተምራችሁ ምናምን አይደለም። ሰዎች የሚረዱ አሉ። በእኔ አይነት ቦታ ብዙ ሰዎች ያለፉ በቃ ይህን ነገር ደግሞ አሉ አንዳንድ decision maker የሆኑ ሰዎች በቃ ይህ ነገር አይጠቅመኝም ልሩጥ ብለው የሚሮጡ ሰዎች አሉ። እኔ መልሱን ነው ያጣሁት ለምን እንደምመልሰው። Because ሴት በቃ ምስኪን ነች፣ ተለውጦ ይሆናል ደግሞ ለልጆቹ ይጠቅማል ብላ ታስባለች። ምን sexual ማ የትም ቦታ ሄደከው ከፈለክ ታደርገዋለህ። ዝም ብለህ የወደክም የበሰበስክ ከሆንክ እንደዛ ከሆነች ለራሷ ገላ ክብርና respect ከሌላት እኮ anytime የሚሆን ነገር ነው sexual። እንኳን አሁን ሰው ደክሞታል በእነዚህ አይነት ነገር። ይህ አይደለም point ኡ። ግን ብዙ ነገር ለእኔ መጥፎ መጥፎ አይደለሁም። I know አውቀዋለሁ myself። ግን ለልጆች መሆን ብቻ በቃ መሆን። አንዳንድ አባት ልጄ አንዳንድ አባት ያስቀናኛል። እኔ ስልክ እንኳን እያወራኋቸው friend የሆነው no no ልጄን የሆነ መጫወቻ ኳስ አለው ዛሬ soccer አለው የሆነ በቃ እዛ ቦታ ልወስድ ነው ምናምን ሲሉ ለሚስትየዋ እኮ አይደለም ወይ ለወንድነቱ አይደለም። እኔ በቃ ወንድ ልጅ እንደው ባይችልበትም ስለ ሚስቱ ሲያወራ ደስ ይላል። ውሸቱ ይሄኔ እኮ ቃቃጥሎ ለብልቧታል እኮ ቤት ውስጥ ልብልብ አድርጓት ኳስ እንድትወስደው አንተ ነህ ዛሬ የምትወስደው swimming pool ምናምን ብላ እየነገረችው እርር ብሎ ያውቃል እኮ responsibility። ግን I don't care የሚሉ ሰዎች አሉ። I don't care የሚሉ ሰዎች አሉ። እና እንዴት ነው እኔ በጣም ጥሩ ሴት ሁኜ ቀላል እኮ አይደለም guys። ማታ ላይ ተኝታችሁ ተነስታችሁ ልጅ ሁለት ልጅ አጥባችሁ ግዴታዬ ነው። Of course ግዴታዬ ነው። ግዴታዬ ግን ያኛውም ሰው ግዴታ አለበት። እኔ ብቻ አይደለም ግዴታ፣ በየቤታችሁ ግዴታ አለባቸው እናትና አባት። በቃ እኔ ቁርስ ከሰራው ሌላው ሌላው ነገር ይቅር፣ at least ወጦ መሸኘት አለበት ወንድ ልጅ ልጆቹን ተነስቶ። በቃ ትክክለኛ ሰው ደክሞት ቢመጣ አንዳንድ ሰው እኮ ንቀት አለው። በቃ ከእንቅልፉ ተነስቶ just ይሄዳል። በቃ እድል የ40 ቀን እድል፣ የ40 ቀን እድል። አቤት አቤት አቤት! ይሄማ መጋኛ ነው፣ አይለቅም እኮ የጆኒ። ወይ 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 መጋኛ። ይሄ ምንጋጋ ራሱ ሲያማችሁ ከፍላችሁ ታስነቅሉታላችሁ። እንደዛ ነው በቃ መውደድ። የሚወድ ሰው እንደዚህ አይደለም። ፍቅር ያለበት ሰው እንደዚህ አይደለም። እሱ እኮ በጣም ነው የሚወዳት ይለኛል። የሚወዳት የሚገላት ይሻለኛል እኔ በቃ ፍቅር እንደዚህ አይደለም። ሰላም ነው የሚሰጥ። በቃ ለአንቺ ይጥቀምሽ፣ ጥሩን ነገር ይግጠምሽ ብሎ መሄድ በቃ። ወይ ደግሞ ፍቅርም ካለብህ ወይ ወዳታለሁ ወይ ለልጆቼ ካልክ ደግሞ just support your kids። በቃ ልጆችን help አርግ። በዛ እንኳን ትንሽ credit ልስጥህ። Like በቃ okay ልጆቹን at least ይረዳል፣ ልጆቹን እኮ ያያል በማለት ነው። በእነዚህ አይነት ነገር የኔን ተወው already እንጂ አንድ አይነት mistake ትመጣለህ። እንግዲህ የቤት ነው ያለቀኩት ደግሞ ዳላስ መጥቼ እዚህ next door ደግሞ ፖሊስ አለ። ምንም ነገር አይፈጠርም እዚህ ቤት።
Thanks God መጦ አምጦ አምጦ የጣለኝ ፖሊሱ ጋር፣ አምላኬ እንደው የሚጠብቀኝ ሰው ጋር የምጠጣልከኝ ደግሞ ኮሽ ሲል እንኳን ይመጣሉ። እዚህ ምንም ነገር አይፈጠርም። እዚህ ቤት ነው ያለቀኩት። እንግዲህ ያልተደባደብንበት ቤት ቢኖር ይሄ ነው guys። እና አንዳንዴ ሰው በቃ ብሽቅ ሲለው ነው አውጦ የሚያወራው። በቃ እንደዚህ እኮ ነው የሚወጣ ሰው ገመናው እንዴት አውጦ ያወራል? ፈልጎ አይደለም ሰው የሚያወጣው guys፣ try to understand። እዛ ቦታ ሂዶ እንደዚህ ባያወራ እኮ ወሬው አይወራም። ጆኒ መጣ፣ መሄድ ካለበትም መሄድ ይችላል። That's it። ከዛ ወሬ የለም ምን የለም። ጆኒ ይኑር፣ ጆኒ ይቀመጥ፣ ጆኒ ይሂድ፣ የሚታወቅ ነገር የለም። እሷ ምጦ እኮ በሚያወራው ነገር ነው እኮ እኔ እኮ ሰው ለማሸነፍ ነው የሚጋጋጠው። ግን ይሄ የኔ life ነው። ማንም መጣልም ማሸነፍም አይችልም። እኔ ከእናንተ ጋር personal fight አረጋለሁ እንጂ ቤቴ ውስጥ በቤቴ ማንም አይጥለኝም። Anytime ሰው መሄድ ካለበት ይሄዳል ብዬ የማስብ ሰው ነኝ። ለምነሽ ወንድ ልጅ ባል አታረጊውም። ለምነሽ ለልጆችሽ አባት አታረጊም። ለምነሽ ደግነቱ እግዚአብሔር ሲሰራኝ ጥንካሬን ሰጥቶኛል። በቃ ወድቀሽ መነሳት ያቃተሽ ሴት ነሽ። ድክመትሽን የምታውቂው ያኔ ነው። መነሳት አለብሽ። አሜሪካን የሚሰራበት ሀገር ነው፣ መስራት ነው በቃ that's it። አባትን ትዳር ከተሰጠሽ ይሆናል፣ ካልተሰጠ አይሆንም። እንግዲህ ሁሉ ነገር ተሰጦሽ እግዚአብሔር ሁሉን ነገር አይሰጥም። መልክም ሰጦሽ፣ ብቃትሽንም ሰጦ፣ confidence ም ሰጦሽ፣ ጥንካሬን ሰጦሽ፣ ልጆችሽ እንዴት እንደምታሳድጊ ጤነኛ ልጅ ሰጦሽ፣ ገንዘብም ሰጦሽ፣ ሁሉን ነገር ማድረግ ሰጦሽ፣ ደግሞ የሆነ ነገሩን ይወስዱብሻል። ሁሉ ነገር አይደለም። በቃ ትዳር ለአንዳንድ ሰው አትሆንም። ካልሆነች አልሆነችም። እኔ ቁጭ ብሎ ከሚፎካከረኝ ጓደኛ ጋር ወይኔ ትዳሬ እንደዚህ አልልም። እኔ ትዳር ያላቸው ጥሩ ባል ያላት ሴት ደስ ትለኛለች። ወይኔ ፍቅራቸው ደስ ይላል። ይሄ የውሸቱ fake ኡ honey bunny ምናምን የሚለው ነገር ሳይሆን ወይ እሱ ሳይሆን baby ምናምን የሚለው ነገር ሳይሆን point ኡ ትክክለኛ real life የምትኖሩ ሰዎች ለእኔ ባታስቀኑኝም ግን ደስ ትሉኛላችሁ። At least ልጆቻችሁ በሰላም እያደጉ ነው። ቤታችሁ ውስጥ ሰላም አለ። ይሄ የውሸቱ እየተሳቀ የኔ ጌታ የኔ ውድ፣ በዛ ደግሞ ዞር ሲል ከበደ በመስኮት ይገባል። እንደዚ አይነቱ ድራማ ላይ አይደለም እኔ life የምለው ትክክለኛ ህይወትን የሚኖር ሰው። እኔ ትዳር ኑሮት ራሱ ትዳር ኑሮት እኔ ጋር ገብቶ ራሱ የሚላገጥ ወንድ አልወድም። እኔ ይሄ የሚያላግጥ ወንድ፣ እኔ ሚስቴን ወዳለሁ እያለ አንዳንድ ወንድ የሰው ቂጥ እያየ guest ላይ ገብቶ ሲለፋደድ ይውላል። እናንተ ሁሉ ደሜ እንደምታፈሉት ታውቃላችሁ guys። ለሚስቱ ክብር ያለው ሰው TikTok ላይ ገብቶ request እየላከ የፈለገ ብሰግጥ ብሰግጥ ስትጫወት አትውልም ከሴት ጋር። ሚስቴ መጣች ሚስቴ ትቆጣኛለች ብላችሁ የሚስት value የሌላችሁ ሰዎች አላችሁ። እንደዛ ናችሁ። ከዛ ደግሞ ስለ ትዳር ይሄ ትዳሩን አያከብርም ይላል ቁጭ ብሎ ሽሻውን እየሳበ። እዚህ TikTok ላይ ቁጭ ብላችሁ ትዳር አለን የምትሉ ሰዎች ራሱ እናንተን እኔ ከሰውም አልቆጥራችሁም። አንደኛ በቃ ትዳር ያለው ሰው እኔ ስለ እኔ ብትመጣ ገንዘብ እሰራበታለሁ። ይሄ TikTok ኡን በብዙ ነገር ሰርቼበታለሁም እሰራበታለሁ። ወንድ ልጅ ግን ወይም make አያረግ ገንዘብ ወይ የሆነ ነገር አታረጉበት። ምንድን ነው የምታረጉ ወንዶቹ? አንዳንድ ሰዎች እዚህ ጋር 24 ሰዓት guest ገብታችሁ ልፍድድድድድድ። አሁንማ የበዛ ደግሞ single dad ነው የበዛው እዚህ ላይ። ይሄ single mom ነበር ድሮ፣ አሁን single dad ኦች ይበዛሉ። እዚህ TikTok ላይ ቁጭ ብሎ 24 ሰዓት ቂጡን እስከሚያሽ ሲያወራ ይውላል። በቃ ሌሊቱን እና ማታውን ቀኑን በቃ ወንድነት የጠፋችሁ አላችሁ። በቃ እናንተን ስብስብ አድርጎ ዝም ብሎ ባበርባራ ነበር ማስገረፍ። ለትክክለኛ ወንድ guys፣ ለትክክለኛ ወንድ ወንዱን ማስገረፍ ነበር። ስራ ፈቶች ቁጭ ብሎ ገንዘብ በገንዘባችሁ የምታስቡ ሰው አለች አለ ምን ይሄ ራሱ አይሆንም። ለሚስት ቤት ገዝተህ ብትሰጣት፣ ወርቅ ከወርቅ ብትገዛ፣ እኔ ክርስቶስን ለምን private jet አትገዛልኝም? አይደንቀኝም ሁሉ በቃ እኔ እንደዚህ በገንዘብ take care የምታደርገኝ ሴት አይደለሁም እኔ። ማርያምን ነው የምላችሁ። እኔ ገንዘብ ከገንዘብ ላይ ገንዘብ ቢጨመር ራሱ ገንዘብ ጭንቅላቴን አያድ ነው damage ኡ። ትክክለኛ real ነገር ነው እኔ የምፈልገው። በቃ ይህ ዝም ብሎ gold digger የሆኑ ሴቶች ናቸው። ገንዘብ ስትሰጣቸው ልክ ውሻ ስጋ ስትሰጠው እንደሚስቀው ልክ እንደዛ ነው። በቃ ሴት ሴት መሆን አለባት በቤቷ። ያንን ደግሞ ማድነቅ አለብህ። ቁጭ ብሎ ወንድ ልጅ እኮ ቤተሰቡ ጋር ሲወስድህ እች ምን አይነት ሴት ናት ብሎ የሚደመሙ ቤተሰቦች አሉ guys፣ በጣም የሚደነቁ እንጂ ዝም ብለህ እኔ ምን አገባኝ። ቤት ያምጠ private jet ብታቆም ራሱ ያነ ፍቅር አይገዛም። ያነ በቃ አንዳንድ ሰዎች ጭንቅላታችሁን በጣም damage አድርገው በገንዘብ ሊያክሟችሁ ይፈልጋሉ። ገንዘብ damage ኡን አያጠፋውም። ትክክለኛ ጭንቅላትን protect የምታደርገው በምታደርገው ማንነት ነው እንጂ ገንዘብማ ገንዘብ ቢፈለግ እኮ ማንም ልጋጫም ልፋጫም እንኳን ስንት ይዞ ህይወቱን እየቀየረ ነው። አይደለም ማሜ፣ በደንብ ማድረግ እችላለሁ፣ ግን that's not my point። የ financial ችግር አይደለም። አሁን አንዳንድ ሰው ልክ ቤት ውስጥ ሚስቱ ለሚስቱ የሆነ ነገር ስላደረገ of course መከበር አለባቸው። እንደዛም ስላደረጉ ግን ለጠላት አይደለም ያደረጋችሁት፣ ለራሳችሁ ለልጆቻችሁ እናት ነው። የኔ ባል እኮ ጎበዝ ነው፣ 7 days ነው የሚሰራ የሚላል አንዳንዱ። ያን አይደለም point ኡ። አሁን ትክክለኛው ከቤተሰብ responsibility መውሰድ፣ time መስጠት ለልጆቹ። የአሁኑ ወንድ ደክሞታል እንኳን ለአንቺ ጊዜ ሊሰጥ፣ እንደው ለልጆቹ እንኳን ድሮ ጊዜ አይሰጠኝም እያለን ሴቱ የሚያለቅስ ነበር። አሁን ግን ለልጆቻችሁ እንኳን ጊዜ መስጠት አቅቷችሁ ለልጅ ጊዜ ከምትሰጥ TikTok ላይ ገብተህ የማሜን ቂጥ ብታይ ወይ ደግሞ ሌላ አንዳንድ ቸረቸራ ፊት ወይ ጉርድ በርሜል ይኖራል። እነሱን እያየህ ማየት ደስ ይላል። ምረ mosquito ፊት ይሄ ነው ለእናንተ love፣ ይሄ ነው ትዳር፣ ይሄ ነው ይሄ ነገሩ። ለዛ ነው እኔ TikTok ላይ ማንም ስለ marriage አስተያየት መስጠት አይችልም። በቃ because ከአንቺ በታች ነዋ ህብረተሰቡ። 45 ዓመት 25 ዓመት ነው በትዳር የቆየው ይላል። ቁጭ ብሎ ግን TikTok ላይ ደረቱን ገልብጦ ሌሊቱን ሙሉ ሲያወራ ይውላል። ሚስት ሲባል ከስራ ተመልሼ ወደ ቤቴ ልገባ ነው፣ ሚስቴ እየጠበቀች ነው ይላል። ሚስት እየጠበቀች TikTok ላይ ምን ትሰራለህ? አስቀድመህ ወደ ቤት አትሄድም? ሚስት እየጠበቀች እንደሆነ ካወቅክ እዚህ ጋር ምን ትሰራለህ? እናንተ አሁን ብዙ ሰዎች ያላችሁ የምትሳደቡ ብቁ አይደለሽም። ስለ እኔ ትዳር ቁጭ ብለሽ ለማውራት አስተያየት ለመስጠት ብቁ የለሽም። ለምን እቺ ማናት ብዬ ፎቶሽን ሳወጣ አንዱ ባሏ ጥሏት ከሄደ long time ago ነው። ይሄኛው ሶስተኛው ልጇ የወለደችው ደግሞ መጨረሻው ከናይጄሪያ ነው። እንደዚህ ነው የሚሉሽ። ይሄኛውስ የዚህኛው አባት አይደለም ሲባል no, no, no፣ የዚህኛው አባትማ ድሮ ቡልጋሪያ ነበር የሚኖር ተብለሽ የምትወሪ ሴትዮ ስለ እኔ አስተያየት የመስጠት አቅሙ የለሽም። እና ትልቀፍ ማን ነው አስር የሚልክብኝ እዚህ እንትን ላይ? ይህን ሰውዬማ block ማድረግ አለብኝ። አስሬ ይልክብኛል። እንዴት ነው block ማድረገው? በእናታችሁ ሲያስጠላ አስሬ ይልካል። በቃ የደነዝ የደነዝ ልጅ ችጋራ ማርያምን አስሬ ይልክብኛል። ይሄ እንዲህ ደግሞ ፎቶ የለው ምን የለው ምን አይነት ጅልጥ ቢሆን ነው ግን? እኔም ጅልጥ ነኝ እላለሁ። ከኔ በላይ ጅልጥ አለ እኮ። እኔ እኮ ይገርመኛል እኮ አንዳንዴ። ቆይ አባ እንደው ቆይ ለያዝና በኋላማ block እናማረገው እንዲህ አስሬ ነው በቃ የሚልክብኝ አለ አለ እና ምሌን ያሁን እኮ account ከተፈለገ እናትዬ ዘመኑ እኮ ረቀቅ ብሎ ሂዷል እኮ ዘመን ዘመን እኮ ሩጣለች። አንድ ነገር ላይ ያላችሁ ቆማችሁ ያላችሁ እናንተ ናችሁ። አሁን እኮ account ከፈለገ ሰው ገብቶ መግዛት ይችላል ኦንላይን ላይ። 60,000 65,000 እንትን ያለው follower አለኝ። ማን ይፈልጋል? አሁን ማንም አይፈልግም። ምን follower እና view በሚገዛበት ሰዓት ማን ይገዛል account እዚህ ላይ? ሚሚ የሆነ ቦታ comment ጽፌ አይቼሽ ነበረ። ለዛ ነው እኔ ነኝ block ያራኩሽ። ማን ነው የፈታት ሚሚን? Guys፣ እኔ የውሸት ሰው አልወድም። እንዳመጭ እዚህ ቤት ደግመሽ የኔ moderator ኦች ደግሞ ስትፈት ቆይ moderator ኡን ልቀማቸው። በጣም ነው የምታናዱኝ guys። የከፈታችኋት ሰዎችን ልጅ አይቻታለሁ የሆነ ቦታ ስጽፍ comment። ቆይ ብሎ እስከ block የሰጧችሁ ሰዎች መቀማት አለብኝ። ጭራሽ የሰደበኝን ሰው block ኡ የፈታችሁ እንዴ እንዳትፈታ ነዋ ማረግህ። እያንዳንድክ የ mute ብቻ ነው የምሰጣችሁ guys። እኔ የቦለኩትን ሰው ደግሞ አውቃቸዋለሁ። እያወቅኩ ነው የምፈታቸውን ሰዎች አውቃቸዋለሁ። እኔ ለእህቶቼ እንኳን የ mute ነው የምሰጣቸው ሳያውቁ እንዳይፈቷቸው እያልኩ። እቺ ሴትዮዋን አይቻታለሁ የሆነ ቦታ እየጻፈች that's it you don't have to ከኔ ጋር መምጣት ጊዜ አንድ ቀን ደግሞ የሆነ ሰዓት ላይ ሁላችን እንድንጫወት እንችላለን። በሆነ አጋጣሚ አልፈልግም። እኔ አጁዛ ጁዛዛ የሚያብርልኝ ሰውም አልፈልግም። እዚህ ጋር TikTok ላይ እየሄዳችሁ እኔ ስሰደብ የምትገለፍጩሉ ብዙ በጣም መወዳችሁን ሰዎች ነው block ያረኳችሁ። Because አታየንም ብላችሁ ስትጽፉ ህሊና ለራሳችሁ ነው የሚወቅሳችሁ። እውነትና reality ውን ነገር ታውቁታላችሁ። አብረን ስንት ዓመት ነው የሄድነው እናንተ ጋር እየተጓዝነ ምረ ዝንጅብል ፊት። እኔማ አሁን ያስቸገረኝ ኮረሪማው ይሄ ዲቃቃ ከረሜላው በቃ አሰሱ ገሰሱ ነው ያስቸገረኝ። እዚህ ጋር ደግሞ እንደ ደህና ሰው መጣ ደህና ነሽ ትለኛለች። ደህንነትሽን መንግስት ይውረሰው። አንችበት እንዳመጭ እዚህ ቤት መዘር ደህንነትሽን መንግስት ይውረሰው። የሚወረስ ነገርስ የለሽም እንዴ? እንደ ደህና ሰው እኮ ነው እዛ እየሄዱ የሚጽፉ። እንደ ደህና ደግሞ መጣ ደህና ነሽ ትለኛለች። እንደ ወይኔ ኧረ እኔ በስንቱ ተቃጥ ኧረ አምላኬ ተው። 2000 መጨረሻው 26 ናፈቀኝ እኮ ወይ ጉድ። ደግሞ ደህና ነሽ ትለኛለች። ልክ ጥሪ እንደጠራኋት የልጅ birthday። ደህንነትሽን ይውረሰው መንግስት። ሁለተኛ እንዳመጭ እኔ ቤት እኔ ጋር ቀምቻችኋለሁ ሁላችሁንም guys። አቤት እንደዚህ እንዴት ጊዜ ሞልቶሻል! ድቅድቅ አድርገሽ ስትጽፊ አለምዬ ከነፊትሽ ርብስ በይ እስቲ እዛው ቁጭ በይ። Mute አድርጌሻለሁ። ቁጭ ብለሽ አዳምጪ። መሄጃም የለሽም። አረ እንደዚህ ድቅድቅ አድርጋችሁ አጻፉ። እኔ እኮ አልወድም፣ እኔ አላነብም እኮ guys። እንደው ትንሿን የሆነ አንዷን አንዷን ነው ማነብልሽ እኔ በቃ አንዷን ሳይሆን ስድብ እንደሆነ ሳቅ mute ነው ማድረግሽ። ይሄን ሁሉ ድቅድቅ አድርጋችሁ እኔ ክርስቶስን ለእኔ አስበው ራሱ ሲመክሩኝ በውስጥ ሲጽፉ ዝም ብዬ አመሰግናለሁ ብዬ ልብናችን ነው ምልክ። አልጨርስም። እኔ ማንበብ አልወድም። ማንበብ ብችል ኑሮ አንቺ ጋር እርመጠመጥ ነበር። ይሄ ጊዜ የሚጨርስ ጊዜ እንዴት ነው የምትጽፉት ግን ይህንን በሙሉ? አንተ ደግሞ ቆይ እስቲ አባቴ፣ እኔ ጎንደርን ተወለድኩበት አልኩ እንጂ ጎንደርን ገዝቼዋለሁ እንዴ በሊዝ? ሁለተኛ እንዳጽፍ እዚህ ቤት mute አድርጌያለሁ። ዝም ብለህ ቁጭ ብለህ አዳምጥ። 10 ጊዜ ጎንደር ሄድኩ ጎንደር ሄድኩ ላይ እና ብርቅ ነው እንዴ ጎንደር መሄድ? እንኳን ሄድካ ልትዝናና ነው ሄድክ። የኔን ዘመዶች ልጠይቅ ሄድክ አልመሰለም። 10 ጊዜ ጎንደር ሄድኩ ይለኛል። አረ ምን አይነት አኩኩሉ ፊት ነው እንዴ? እንኳን ሄድክ ታዲያ ወጣት አይደለ እንዴ አንተ? እንዲህ እንደው አንዳንድ ቀይ ወንድስ እንደው ወይኔ ኧረ በስመ አብ። አሁን ይሄ ገብታችሁ ብታዩት በቃ በጣም ቆንጅዬ ልጅ ነው ምናምን ይጃጃልብኛል። እዚህ ጋር ጎንደር ሄድኩ እያለ ወር ሊሞላው ነው ሄድኩ እያለ እና ጎንደር መሄድ ምንድን ነው ታዲያ? የጎንደር ልጅ አዲስ አበባ ይገባ የለ እንዴ? እኛ እንኳን አዲስ አበባ ስንገባ አዲስ አበባ ገባን አላልንም። እንግዲህ ይሄ እንደዚህ ነው። እነሱ እንደ ብርቅ ነገር ነው የሚያዩት። ከክፍለ ሀገር መጡ አዲስ አበባ መዝናናትን እንዴ ጭራሽ እንዴ ጎንደር ሄድኩ እያለ ልቤን ያወልቀኛል። እና እንኳን ሄድክ እንኳን ዛሬ በ plane በሚካሄድ deport እንዳትደረግ ከጎንደር እንዴ ያው ሳምንቱ ሙሉ ጎንደር ሄድኩ ይለኛል እየመጣ እየጻፈ የእኔም ቤተሰቦች ሊጠይቅ የሄደ እኮ ነው የሚመስለው። መር እንደው አንዳንዱስ እንደው ምን ልብ አውልቅ ነው በእግዚአብሔር። ኧረ አምላኬ በቤቱም በውጩም ማርያምን ይጃጃላል። ከበቀደም ጀምሮ ጎንደር ሄድኩ እያለ የእኔ ዘመዶች።
እንግዲህ እዚህ አሉ፣ ወጥ ሰርተው እንዳይጠሩ። በደህና ቀን ወጠናል እኛ ሰብሰብ ብለን፣ ወጪ የለም ምን የለም እንዴ እንዲጠሩ ነው ወይስ ምንድን ነው? ደህና ደህና ጓደኛ የለ ሀገር ለቆ ወጥቷል። እንግዲህ ጓደኞቼንም ደውዬ እንዳላስጠራ ቤታቸው ደግሞ ዘንድሮ አይታመንም። የመንግስት እጅ ሊኖርብህም ይችላል። እንዴት ነው አምኜስ ወደ ቤተሰቦች የምልክ? አረ ደህና ቁርጥ። አረ እንደው አንዳንድ ቆንጆ ወንድ ግን ጀልጃላ ጀልጃላ እየሆነብኝ ነው። እኔስ እንዲህ አሁን ይሄ በጣም የሚያምር ልጅ ነው። ጅል ሆኖ እንዴ ዘንድሮ? አረ መልከ ጥፉ የነቃበት ዘመን ልድረስ አምላኬ። ዘመኑ የደደብ ነው የተባለው እኮ ትክክል ነው። ማርያምን አረ ድሮ ቆንጆ ወንድ እኮ ነቃ ደንገጥ ያለ ነው። ንቃታችሁ ይወሰድባችሁ እንደዚህ ቲክቶክ ላይ ማርያምን። አሁንማ የሆነ አለማጠን በራ ፊት ሁሉ እኮ ነው የነቃው እኮ ክርስቶስ። ይህ መልከ ጥፉ ነው በቃ ነቃ ደንገጥ ብሎ የምታዩት። ወንድ ልጅ ኪሱ ይኑረው እንጂ መልኩ ችግር የለም የተባለውን አሁን ዘመን ላይ ደረስኩኝ። በቃ አሁን ነው የደረስኩት እኔ ይህን ዘመን የደረስኩት አሁን ገና ነው። በቃ ይህ መልከ ጥፉ ነው confidence ያለው በወንዱም በሴቱም ብታዩ ገንበር ገጮ ፊት እንደው ይሄ መጪው ዘመን ፊት ምናምን ይበዛል። በቃ ነገር ይሄ ቆንጆ ስልክክ ያለው ምናምን ሲጃጃል ነው የምታዩት እዚህ ቲክቶክ ላይ። ይሄ ልጅ አሁን አይታችሁት ከሆነ አቋሙ ምኑ በቃ ደስ የሚል ልጅ ነው። ግን እዚህ ጋር ጎንደር ሄድኩኝ ይለኛል። እኔ ጎንደር ላይ ተወለድኩበት እንጂ አገሩን ገዝቼዋለሁ እንዲህ አባቴ። እሱንም ኤርትራ ናችሁ እያሉ አስሬ እየነገሩን ነው። የትኛውን ጎንደር ነው የምትነግረኝ ለእኔ? አንዱ ይመጣና የጎንደር ሙዚቃ ክፈች ይለኛል። ከልጅነቴ እስከ እውቀት ድረስ እስካሁን ወልጄ የጎንደር ሙዚቃ ስዘፍን ስሰማ ይሄ አሁን እናንተ ያዙ ልቀቁኝ የምትሉበትን ቀሚስ እኛ በልጅነታችን ነው ህፃናት ሁነን እናቴ ማረሚያ ቤት ትሰራ ነበርና ያኔ እነዚህ ሸማቃ ምናምን የሚሰሩ ፈትል የሚሰሩ ሰዎች እነሱ ናቸው የሚሸጠው። ማረሚያ ቤት ነበረ ትክክለኛው የጎንደር ልብስ የሚሸጠው ነበር። በልጅነታችን ነው የለበስነው። ያንን እየለበስኩ ያደግኩ ልጅ እዚህ ጋር መጠህ ትመጣና ልክ ምን የመሰለ Afrobeat ተከፍቶ የጎንደር ሙዚቃ ክፈችልኝ ይላል መጥቶ። እንድትወደዱ ነው። ያሁን አንዳንዱ ዋቲያ ምን ጎንደሬ ነኝ እያለ ሰውን እንደሚገሸልጠው ገንዘቡን እኔ ምን አባ ባናታ አትተከልም እንዴ ጎንደር ላይ ጃን ተከሉ አርካ ሂደህ ምን አባ ገባኝ እኔ። ሁለተኛ እንዳትጽፍ እዚህ ቤት mute ነው ያደረኩ። ነገ ትመለሳለህ እንዳትደግመው እንዴ ያድርቅ። ልብ ውልቅ ይበል። አባታቸው ያደርቁኛል። እዚህ ደግሞ እንዴ ጎንደር ነው የሄድኩ፣ አዲስ አበባ ነው የሄድኩኝ፣ አዲስ አበባ ነው የሄድኩ እያለ ሰው ይጽፋል። እንደዛ እንደማለት እኮ ነው። ሰው መጥቶ አዲስ አበባን ታውቂዋለሽ ሲባል ያኔ አዎ last year እኮ ሄጄ ነበር ምናምን ተብሎ በሆነ በአጋጣሚ ሊወራ ይችላል። እየመጣ ጎንደር ሄጄ ነበር የምትለኝ እኔ ስታየኝ ቅድመ አያትህን እመስላለሁ እንዴ? ሬ ገንገበት አንጡራ ማይም እንዳትጽፍ ሁለተኛ እዚህ ቤት መጣ አንተ ላይ ነው ማራግፍብህ። እንግዲህ ንዴቴ ያው በጓያ ስር ሽምብራ ይገባል ነው እንግዲህ። እንዴ ኧረ እኔ
Milestones may start at age 9. HPV vaccination, a type of cancer prevention against certain HPV related cancers, can start then too. For most, HPV clears on its own, but for others, it can cause certain cancers later in life. Ask their doctor about H.
ዘንድሮ ጎረቤቴም ካለች በአማርኛ መሰደቧ ነው። እዚህ ጎረቤት አበሻ የለም እንግዲህ ትክ ብላ ካየችኝ እንደው ሽጋጋ ምን አባቷ ታየኛለች ብዬ ማለት የማይቀርም በቃ በመጣው በጓያ ሀገር ሽምብራ ይገባል። በጆኒ እግር አንተን ነው ማስገባ አንተ አያ።
Vaccination.
ዳሴ የምሬን እኮ ነው። አንዳንዱ ምን ይላል? አሜሪካን ሀገር እኮ ሁሉ ነገር አይገኝም። እንዴት ይገኛል? አንዳንዱ single mom ኡ ነው ምን የመሰለ ወንበዴና ወመኔ ወንድ አስቀምጣ low income ኡን ይዘዋለች house ኡን ብቻዋን። ሶስት ልጅ የወለደች እናት ደግሞ single mom ናት፣ ትንከራተታለች ትንከራተታለች። እንደኔ አይነቱ ደግሞ 2500 ብር ከፍሎ ቁጭ ይላል ያንን ቤት እንደመጠቀም ቁጭ ብላችሁ አሜሪካን ሀገር ይገኛል። ምን የመሰለው ወንበዴ የልጆቹ አባት እኮ ቤት ውስጥ አለ እየኖረ፣ የልጆቼን አባት አላውቀውም ብለው ሽምጥጥ አድርገው ክደው low income house የሚኖሩ ሰዎች አሉ። Smart ናቸው አልልም። ለእኔ የ smart ነት አይደለም። ምን የመሰለ ወንበዴ ፈሳም ፈሱን እየፈሳ ምን አባቱ ብዬ ነው low income house እኔ ማስቀምጠው እሱ። ከዛ ቁጭቲና ጀግና ነኝ እኔ፣ ጀግና ነኝ፣ በጣም ጀግና ነኝ። ይህን ማመን አለብሽ። ምድረከካም ብቻሽን ሆነሽ የምትኖሩት እኮ dog life ነው። አንድ ቤት ውስጥ ቤት ብርቅ ነው ትለኛለች። ብርቅ አይደለም ቤት ግን አንድ ሰው credit ኡን በትክክለኛ በህጉ ተመርቶ ቤቱን ገዝቶ credit ኡን በትክክል ሲከፍል ወር ጠብቆ እኮ responsibility ወስዶ ነው። ያንን የሚያሳየው responsibility መውሰድን ነው። አንድ ሰው ቤት ገዝቶ ሲኖር በጣም ትልቅ ነገር ነው። ያንን credit አሳድገሽ credit ሽን እኮ payment ሽን ስትከፍይ እኮ በስነ ስርዓት responsibility እንደወሰድሽ ነው። አንዳንዱ እዚህ ውስጥ ብገባ ወይኔ credit ኤ ይበላሻል ይላል። ለመግባትም ይፈራል። Because አበሻ terrorist ነዋ። ይለቅባል። ዝም ብሎ ፍርሃት ነው የሚለው። ጎበዝ ነህ፣ ጀግና ነህ፣ ግባበት፣ ግዛ ምናምን እንደማለት ወይኔ እዛ ውስጥ ከገባ እኮ አትወጣም እያለ terror። እኔ መጀመሪያ መኪናዬን ስገዛ fast food ነው የምሰራ ነበር። ልጆቼ ነው የምላችሁ። Quiznos የሚባል እንደ Subway የሆነ ቤት ነበረ የምሰራው። በጣም ነው የምትወደኝ ሴትየዋ። ስሰራ ወዲያውን የገዛው። አንዳንዱ ሰው ከዚህ ሀገር እንደመጣው ኧረ ዝም ብሎ የ3,000 ብር የ4,000 ብር መኪና እኮ አለ ለምን ታወጫለሽ? Nissan Sentra ነው የመጀመሪያ መኪና የኔ 2013 የመጀመሪያ አዲስ ነው ያወጣሁት። ግን አበሻ ምን ይላል? አንደኛው ነው ከኔ ጋር የሚሰራ ልጅ፣ አንቺ ያረ ጎበዝ ነሽ በጣም ትችያለሽ መክፈል እንደዚህ ነው ብሎ፣ እኔ ለሀገሩ አዲስ ነው የነበርኩ በዛ ሰዓት። ግን አንዳንዱ ምን ይላል? ኧረ እዛ ውስጥ ከገባሽ በቃ credit ሽ ይበላሻል። መጀመሪያ በመጀመሪያ መኪናሽ በ4,000 ብር ወይ በ3,000 ብር ገዝተሽ ነው እንትን ማለት ያለብሽ፣ መልመድ ያለብሽ ይላል አበሻ። ደፍረ መግባት ነው ዋናው፣ ድፍረት ነው በቃ። ከዛ በኋላ ትሰራለህ፣ ትከፍላለህ፣ ነቃ ደንግጥ። አንዳንዱ terrorist ቤት ብትገዛስ ቤቱ እኮ ከገዛሹ በኋላ አንድ ወሩን ካልከፈልሹ እኮ ከ90 ቀን በኋላ ይወስድብሻል ቤትሽን የሚል ነው ያለው እዚህ። በቃ ተስፋ የሚያስቆርጥ ነው ያለ እንጂ አይዞሽ በርች ታረጊዋለሽ እንዲህ የሚልህ የለም። ለልጅ ጫማ ስትገዛ ኧረ እነሱ እኮ ልጆች ናቸው፣ በርሊንግተን እኮ አለ የ20 ብር ጫማ ምን ይህን አስገዛሽ ይላል መጡ። ወይ ደግሞ table ጠረጴዛ ወይ የሆነ ነገር ኧረ ልጆች ይሰብሩታል፣ ይሄ አያስፈልግም፣ ልጄ ካደገ በኋላ ጠረጴዛውን እቀይረዋለሁ የሚል ነው ያለ። ያ ማለት ምንድን ነው? Material እኮ ብርቅ ምናምን ሆኖ አይደለም። አበሻ ተስፋ ነው የሚያስቆርጥ። ብቻህን ስትኖር ደግሞ ውይ ባልዮ ከሄደ በኋላ እኮ አንገቷ በቃ ቅስሟ ተሰበረ። ከዛን ቀን በኋላ በቃ እሱም አይረዳትም፣ እሷም በቃ እንደዚሁ ብላ ልጅ ይዛ ትንከራተታለች ብሎ ቡናውን እያፈላ ይሄ ሽምብራ አለ የማያልቅ ሽምብራ እዚህ fake ሽምብራ አለ ይዞ እሱን እየቆረጠመ የሚያወራ ነው የሚመስል። ከዛ ደግሞ ስጋውን በቁርጥ በዋዜ ይበላል። ሁለት ድራፍቱን ይለቃል። ቁጭ ብሎ ሽሻውን እየሳበ አይገርምም? እሱም እኮ እንደዚህ ሆነ፣ በቃ እሷም እንደዚህ ነው። አንዳንዱ ደግሞ እሷ ጀግና ናት እኮ እንደው እሷ አልሆነለት አለ እንጂ እያለ እንደዚህ ነው የሚያወራው አበሻ። ምንድነው አንገትን ለማስደፋት በቃ ለምን ቁመው ሄዱ። አንዳንዱ ደግሞ ህይወትን ሳይኖረው ልዕልት የኔ ንግስት ብሎ የኔ ትዕግስት ብሎ የሚጽፍ አለ። 15ን ኢዝ ብሎ እያነበበ እዚህ መጡ። እንግሊዘኛ ኳቻ deport ነው ምትል፣ deport ነው ምትለው፣ deport ይላል። ዋናው ጨላው deport ም በል በ plane ም ግባ እንትናም በል ፍሉዝ ነው የሚያስፈልገው እዚህ ሀገር ይዘ ማውራት ይቻላል። ውድቀትሽ አሜሪካን ሀገር የሚሰራበት ሀገር ላይ እርዱኝ የብለሽ አደባባይ ላይ ስትወጭ ብቻ ነው። እርዳኝ አበሻ ቢረዳህም 100 ቢሰጥህ 200 ወሬ ነው የሚያወራው። I remember me ይልሻል። ቀና ብልሽ አንገትሽን እንዲህ ብለሽ ስትሄጅ remember me last time, last year ይልሽ ብሎ የ last year ወሬ ነው የሚያስታውስሽ። ምንድን ነው ስትይ I remember you fight with your husband ይልሻ እንደዚህ ብሎ እንደ ትልቅ ታሪክ ነገር ነው የሚያወሩሽ። በቃ ቁጭ ብለሽ ስታወሪ ውሸታቸውን እኮ ድብልቅልቅ አድርገው ማይገ ባሌ ብር ላከልኝ ስትልሽ ትሰሚያታለሽ። የሆነ ነገር አደረ ቢያረግልሽ ባልሽ እንደ ትልቅ ነገር። እኔ confidence ኤን የማየው በራሴ ቆሜ ሲሄድ ብቻ ነው። That's it። ለህይወትሽ ተጠያቂው ማንሽ? ህዝቡ አይደለም፣ አንቺ ነሽ ወይ እኔ ነኝ። ለልጆቼ ተጠያቂ ማን ነው? እኔ ነኝ። ግዴታዬ ነው ለልጆቼ መንበርከክ፣ እንደ ገረድም መሽከርከር። ስድስት አይደለም እኔ 46 ድሮን ለምን አልጥድም? እኔ ብረት ድስት ለልጆቼ እናትነቴ ውበቴ ነው። ማንም ጋር መሆን እችላለሁ። እኔ በጣም ትክክለኛ ቤተሰብ ያለው ሴት የሚፈልግ ሰው ሴት ልጅ ያያል። ወጠሽማ ሰው ሲነክራሽ ማቅራራት እኮ ይቻላል። አፍ መክፈት ወንድ ልጅ ሴት ያያል። በቃ አንዳንዱ ደግሞ ተረገመ አይለፍልህ የተባለው አያውቅበትም ኑሮን። ቁጭ ብላችሁ ስለ ማሜ life ስታወሪ በ confidence እኮ ነው የማወራሽ። እንዴት ገንዘብ ማምጣት እንዳለብሽ፣ እንዴት መስራት እንዳለብሽ፣ መስራት እየቻልን Like እንትኑን ብቃቱ ከተሰጠሽ እንዴት መስራት እንዳለብሽ ነው እንጂ አንቺ ምሳቃ በሽሮ እንጀራ ከጎኑ ቃሪያ ይዤ ይዤ ትራፊክ ግጥም አርጎ crowded ሆኖብኝ ያንን ቁሜ stop sign ኡ ወይኔ ሰዓት እኮ late ሆንኩኝ እያልኩ ካላወራው የሰራው አይመስልሽም? ወይዘሪት እዚህ የጻፍሽው ሴትዮ ላንቺ ነው አሁን እኔ እየወረድኩብሽ ያለሁት። ትራፊክ ግጥም አርጎ crowded፣ ወይኔ ትራፊክ ይዞኛል፣ ወይኔ ወይኔ ማናጀሬ እኮ ገብታ ይሆናል እያልኩ ካልሄድኩ የተሰራ አይመስልሽም? ይሄ እኮ ስራ እኮ ነው፣ አንዱ አንድ ስራ እኮ ነው። ገንዘብ አያችሁ፣ አሁንማ አታወርዱ። አያችኋ፣ ገንዘብ እኮ አያችኋ፣ አሁንማ አታወርዱም። እጅ በደረቱ ነው እየኝ እኔ እጅህን አጣጥፈህ እየኝ እኔ የምታወርደው ለ account ኡ ነው ለእኔ አይደለም። ገንዘብ አያችኋ፣ 4 ኪሎ 4 ኪሎ ሄደን እንገባለን ስንል ጭራሽ እዚህ አለ። አሁንም አያችሁ ገንዘብ እንዴት ታወርዳላችሁ? እንዴት ገንዘብ እያገኙ እኮ ምንም እኮ አይገኝበትም የሚል ህዝብ እኮ ነው ያለ ነው እዚህ። እዮዳብም እኮ ከሆነ ጊዜ በኋላ ነው game መጫወት። እሱ እኮ ነው አስልቶ አባስቶ gift እንዴት እንደሚሰጥ ገንዘብ እንዴት እንደሚገኝ የነገራችሁ እኮ እሱ ነው። People ኡ ድሮማ ምንም አይገኝበትም። TikTok ላይ ምን 100 ብር ወይ 50 ብር ነው የሚገኝ ይላል። ዘጭ አድርገው 2000 ብራቸውን ወይ 1000 ምናምን ብራቸውን ሰርተው ወጥተው ገንዘብ እኮ አይገኝም እዚህ ጋር ይላችኋል። እንደዚህ ገንዘብ አያችሁ፣ አሁንም አታወርዱ። ነቃ ደንገጥ በል ተንቀሳቀስ። አሁንም የገንዘብ fake ነው እንዴ? እናረጋግጠው እስቲ። አንተ 4 ኪሎ መጣ እንደው ወሬውን ወደዛም ወደዚህም ትወስደዋለህ። እስቲ fake እናንተን እየለየን ብለህ በዛውም ጻፍበት title ኡን እንጂ ምንድን ነው title ኡን እየጻፍክ አባቴ ጥሩ ጥሩ ነገሩንማ አትፖስቱ። አማዞን ላይ ገንዘብ ይገኛል። እኔ ለልጆች የመጫወቻ እንኳን drive አድርጌ ነው የምሄደው እቃ ለመግዛት አይደለም። ይህን አማዞን ጊዜ ወስጄ ደግሞ ገንዘብ አውጥቼ order ባላረኩ ገንዘብ ምረ ልጋጫም ለምን አባ ብዬ ለምን አባታችሁ ብዬ እናንተ ለማስደሰት እጭ አልቻለውም። እንደ ይሄኛው box ረየለየን 50ና 100 እኔ ገንዘብ እያሳየው ጭራሽ የምንጫወት ትልኪብኛለሽ። ገንዘብ እያሳየው አሁን ይሰጡኛል፣ እነዚህ ይሰጡኛል ገንዘብ። ይሄኛው box አልቻለውም። እስቲ እንቀይረው ለሁለት ለሁለት። ነጭ ቅማል ሶስት አንበሳ እኮ አወረደች። ሶስት አንበሳ አወረደች። ይሄ ገንዘብ ገና ስንት አንበሳ ይወርድበታል። ወይዘሪት እማማ ብዙ ገንዘብ ይወርድበታል። ይሄ እንግዲህ ኧረ አሳይን እንደ ባባ ባባ ኧረ fake ና እየለየን እየለየን ይሄ ገንዘብ ወጣ ገባ። እስቲ ትፍትፍ በሉበት። ኧረ ትፍትፍ በሉበት። ችግሬ እኮ እንትን እጥላለሁ፣ receipt እጥላለሁ። ታውቃላችሁ፣ እዛው ላይ ነው የምጠለው እኔ። እሱ ቢኖር ደግሞ እናሳይ ነበር። አሁን ድሮ የ2000 ብር የ3000 ብር ጫማ ገዝተን ብርቅ ነው እንዴ ይላሉ። ይህም fake fake ህን እያመጣ IG ላይ ነው። አንዳንዴ የሆነ አንዳንድ ሰው ጋር ጓገጭ ስል ሂዳችሁ መጀመሪያ እንደኛ shop አድርጎ ብዬ $3000 የሚለውን receipt ፖስተዋለሁ። እኔ የምፖስተው ለምንድን ነው? Second hand ነው ይዘው የሚመጡ እዚህ አፍንጫ የሚቆርጥ ቦርሳና ጫማ ሽታው ራሱ አያስቀርብም። ይሄ synthetic እኮ እንደዚህ ገዝታችሁ proof አምጣችሁ አሳዩን ስል ኧረ ልደብቀው ቲጂዬ፣ የኔ እናት የኔ ማር እስራኤል፣ ኧረ በሉ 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 በበይ ገንዘብ እየተሰየ gift መቀበል የለም። የኔ ፍቅር I love you too, I love you too, I love you too። እንደዚህ ጓገጭ በሉ በ gift። ድሮ receipt ኡን ስ post እች ፋራ receipt ፖስታለች እንዴት እና ከአንቺ ጋር እንደመር እንዲ አሁን ከንፈራቸውንና fake ነገር ተሰፍተው ሲመጡ እኮ ተደምረናል። አሁን አብረን ተደመር እንደመር አለ አብይ። አብራችሁ ደመራችሁን fake ና natural beauty እና እንትን እኮ ተደምሯል አንድ ላይ። ማን ነው ቆንጆ ነሽ ብሎ የነገረው? ከሁለት ተሰርታችሁ እንደዚህ የምታምሩ ሴቶች አለ። የኔ ፍቅር የኔ ማር፣ ይሄ ነገር እኮ ስሜታዊ ያደርጋል። እስቲ በደንብ እየነካሽ ደህና ደህና ነገሩን ከበድ ያለ ነገር እስቲ ጠላትም እንደው ጠላትም በ cash ም እየሰጣችሁ በ gift ም እየሰጣችሁ ይቻላል። Baby ነገር ደበቅ ይበል because gift ኡ ማየር እየተያዘ ስለሆነ። ይኸውላችሁ ጥቃቅንና አነስተኛ ሹፌሩን ሲልኩት ረዳቱን ነው የሚልኩት። እነዚህ ጥቃቅንና አነስተኛ ደህና ነገር ሲላክ flower አትበትኑ፣ ረዳቱን አትላኩ ከኋላ እንደ አንዳንድ ደናቁርት ባለሀብት። ቲጂ የኔ እና thank you, thank you የኔ ፍቅር እንደዚህ ነው።
በል 4 ኪሎ አስተላልፈው record ያረከውን ለእንትና ስጣት፣ ለቤቤ ስጣት። Title ኡን እስቲ እዛ ላይ በደንብ እየለየን እየለየን እና አሁን እኔ ገንዘብ ሳወጣ ባንኬ ውስጥ ሂጄ ገንዘብ ሳወጣ የዚህን እንትኑን ርዕስ እዛው ላይ ነው ጥዬ የመጣሁት። ሌላ ጊዜ እንግዲህ እዛው ፈርሜ ፈርም ይላላ ፈርሜ ምታወጣ ፈርሜ ደግሞ ያንን post አደርጋለሁ እውነቱን ለማወቅ። ለእናንተ proof ም አያስፈልግም፣ ደናቁርት ናችሁ። ግን አንዳንድ ሰው ሊያሳምናችሁ ስለሚፈልግ ሊያሳምናችሁ ይፈልጋል። አማዞን ሄዳችሁ order ስራ አጥቼ ደግሞ ጊዜ ደግሞ እዛ ኑሮኝ እኔ order ባላረኩት። የእናንተን ስራ ለእኛ አትንገሩ፣ ለእኛ አትንገሩ። 5,000 ለእንትን እንርዳ ስንል ኧረ ምን አባሽ ብዬ ነው ምረዳ? መስጠት ላለብኝ ነገር ነው እኔ ገንዘብ የሚያጠፈው፣ ለሚያስደስተኝ፣ በቃ ውስጤን ለሚያስደስት። ይሄ ለማስመሰል የእንትንን ገንዘብ እኮ ረድታለች ተብሎ የህብረተሰብ እንዲያንጨበጭብልኝ እኔ በእኔነቴ ነው እንድታንጨበጭቡ ምፈልግ። ምረ ሌባ ወንበዴ ሁሉ የእንትንን ግን እርጂ ስትባይ አልተረዳሽ። Gifter የሚሰጥ ለምንድን ነው? ደስ ስለሚለው እኮ ነው gifter የሚሰጥ። ስሜታዊ ነው የሚያደርገው ይሄ gift መስጠት። By the way guys፣ ስሜታዊ ያደርጋል። እኔ አሁን ዝም ብዬ ስሜት 10 አንበሳ ልነካ እችላለሁ። 10 አንበሳ ልነካ እችላለሁ። ስሜታዊ ያደርጋል እንጂ እዚህ መጥተህ የእንትንን ነገር ለምን አትረዱም? የዚህን ህብረተሰብ ይላል። ነገሬ ብቸገር አትረዳኝም። ይሄ ለማስመሰል አላረግም። እኔ ለማስመሰል show up አላረግም። የቀጠሮ game ላይ እኮ ነው አንዳንዱ gift የሚሰጥ፣ አንዳንዱ ደግሞ ደስ ይለዋል ለሰው መስጠት። ጉረኛ። እኔ እየጎረርኩ አይደለም፣ ባለኝ ነገር እየኖርኩት ነው ማሳይሽ ወይዘሪት። ይኸውላችሁ ከመጀመሪያው ችግር ነው የሚመጣ። ገንዘብ አዩ አበድሩኝ ሰርቼ ከፍላለሁ የሚል ይመጣል። ገና አልጋ ላይ ስትነሱ የሆነ ወሬ ላወራሽ ነበር ማምዬ ግን እንዳይደብርሽ የሚል ደወል ነው የሚመጣ። The next day tomorrow ም እንደዚህ አይነት ወሬ ነው የምሰማ። ማምዬ እንዳይደብርሽ የሆነ ወሬ ላወራሽ ነበር በጣም አስፈልጎኝ ነው የሚል ይመጣል። ከ stress ላይ ሌላ stress። እንደዚህ ነው እኛ የምናዝናናችሁ guys። መዝናናት አለብን በተገኘው አጋጣሚ። ስራ ትለኛለች። ከዚህ በላይ ስራ አለ? ከዚህ በላይ ስራ እኮ የለም። ቤተሰብ ወጠሽ ስሪ ያለች ልጅማ አሰቃኛለች። እኔ እቺ ደናቁርት። አሁን እስቲ ደግሞ አንድ ሙዚቃ እንስማ። ውይ አረ ልጆቼን ማንሳት አለብኝ ሰዓት እንዳይሄድብኝ። Sorry, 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 sorry የሚላል አንዳንድ ስልክ ላይ እያወራችሁት ወጋውት።
I met a girl with a certain je ne sais quoi.